አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ በአዲስ ርዕስ መጥቻለሁ። አሞቲቭን like፣ share፣ subscribe በማድረግ አበረታቱኝ። በጣምራዎች መካከል ከተሰኘው መጽሐፍ በአዲስ ርዕስ መጥቻለሁ። ጋብቻ በኢስላም ልዩ ትኩረት ከተቸረው ማህበራዊ ጉዳይ አንዱ ነው። ጋብቻ ኢስላም ከሰጣቸው ካበረከታቸው ማህበራዊ ጉዳዮች ውስጥ አንዱ ነው። የነቢያትን ፈለግም ነው። ኢስላም ለትዳር ድንጋጌና ስርዓትን በመዘርጋት ትኩረት ተሰጥቶታል። የባለትዳሮችን መብት መከበር የጋብቻዎችን ግንኙነትን እንዳያጎለብትና እንዲረጋጋ ያደርጋል። በመንፈስ የተረጋጋ በእምነትም የጸና በሁሉም ማህበራዊ ጉዳይ ላይ ትኩረትን ይሰጣል። በጋብቻ ሰንሰለት የተቆራኘ ፍቅር አንድም ለስሜት አንድም የአምልኮ ዋጋ ያለው ነው። ከወንጀልም መጠበቂያ ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ተወዳጁ ነቢዩ ሰለላሁ ዐለይሂ ወሰለም አንተ የአላህን ውደታ በመሻት በምትለግሰው መጽዋት ምንዳ ታገኛለህ። ሌላው ቀርቶ ለባለቤትህ በምታጎርሳት ጉርሻ እንኳን ምንዳ አለ፣ አንቺም ምንዳ አለሽ። አልሐምዱሊላህ። ከኢስላማዊ ድንጋጌዎች መካከል ኢስላም ለአንድ ጋብቻ ትክክለኝነት በባልም ሆነ በሚስት በኩል የግድ ሊሟሉ የሚገባቸው መስፈርቶች አስቀምጧል። በሃይማኖቱና በባህላዊ ጠንካራዊ እንድንመርጥ ይመክረናል። ምክንያቱም ወደፊት ለልጆችህ እናትና ተንከባካቢ፣ ለአንተ ደግሞ በመልካም ነገር ላይ የምታግዝህ የምታጠነክርህ በመሆኗ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ባለ ሃይማኖቷን ምረጥ፣ አሊያ እጅህ አመድ አፋሽ ትሆናለች። እጅህ አመድ አፋሽ ትሆናለች። አልቡኻሪ 4802፣ ሙስሊም ዘግቦታል። ባለቤትህ ጥብቅና ጨዋ መሆን አለባት። በዝሙትና በእንዝላልነት የምትታወቅን ሴትን ማግባት ክልክል ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል። ከምዕመናት ጥብቆቹን ከነዚያ ከእናንተ በፊት መጽሐፍን ከተሰጡት ሴቶች ጥብቆች ተፈቀደላችሁ። አልማኢዳ 5። ለዘላለሙ ሊያገቧቸው እርም ከተደረጉ መሐሪሞች መካከል መሆንም የለበትም። አንድ ሴት ከእህቷ ወይም ከአክስቷ ማለትም ከአባቷ እህት ወይም ከእናቷ እህት ጋር በአንድ ላይ ማግባት አይፈቀድላትም። በጣምራዎች መካከል ፍቅር ሳይዋደዱ አይሆንም በጭራሽ። ፍቅር አንዱ ሕይወታችን ነው። ሁሉም ሰው ወደ እርሱ ይሮጣል። ምድርን በሙሉ በቀኝ በግራ ፍቅርን ይፈልጋል። የሚወደውን ሲያጣ በጣም ያሳዝናል። አላህ ስብሓነሁ ወተዓላ ይወደናል፣ ይጠብቀናል፣ ይምረናል።
ምንም ጥላቻ የሌለበት ላጣኸው ነገር አትዘን፣ አትዘኚ። አላህ ማንንም አይበድልም። ረሱል ሰለላሁ ዐለይሂ ወሰለም አንዲት ሴት የምታጠባው ልጇ እሳት ላይ እንዲወረወርበት ትፈልጋለችን? አሉ። ላ ላ ላ ያ ረሱላላህ ሲሏቸው አላህ ከዚህ በላይ አዛኝ ነው። የምትወዱትን ስጦታ አላህን አመስግኑ፣ ለበጎ ነው። የሰው ልጅ ሀብታም፣ ድሃ፣ የተማረ፣ መሀይብ አለ። ሁሉም ፍቅርን ፈላጊ ነው። ፍቅር የሰው ልጅ ሲከተለው አንዱ ኳስ የሚንከባከብ ይመስላል። ተስፋ እንቆርጣለን። ፍቅርን አይንከባለልም። የሚንከባለለው የሰው ልጅ ነው። የወደደ ያፈቀረ ጆሮ ሰምቶ ደንቁሮ አይኑ አይቶ እውር ይሆናል። ፍቅር ሳይሆን እውሩ የሰው ልጅ ሲያፈቅር ባፈቀረው ሰው ምክንያት የፈረደበት ደካማ ጎኑ ነው። ምክንያቱም የሰው ልጅ ከፍተኛ ቦታ ለፍቅር ስለሚሰጥ ወንድ ልጅ በፍቅር ምክንያት ትንሽ ሊለዝብ ይችላል። ሴት ልጅ ግን መለዘብ ሳይሆን ሙሉ በሙሉ አቋሟን ለእርሱ ብላ ትወጣለች። ሴት ልጅ ትዳሯን፣ ቤቷን እንደ ቤተ መንግስት ነው የምታየው። ሴት ልጅ ሹመት ቢሰጣት አንድ ወንድ የሚያፈቅራትን ያክል ክብር እና ኩራት አያስማማትም። ሴት ልጅ እውነተኛ ፍቅር ከያዛት፣ ከልብ የሚያፈቅራት ወንድ ካገኘች ቤተ መንግስት ውስጥ ዓለምን ከሚመራው ንጉስ የበለጠ ደስታ ይሰማታል። ወንድ ልጅ በፍቅር አይኑ ይገባዋል። ይህ ማለት ወንድ ልጅ ባገኘው አጋጣሚ የተዋበችን ቆንጆ ልጅ ሊያፈቅር ይችላል። በውበትም፣ በአልባሳትም፣ በብልጭልጭ ነገሮች ላይ ሁሉ አይኑ ያርፋል። ሴት ልጅ ደግሞ ፍቅርን በጆሮዋ ነው የሚገባት። ጥሩ ነገር የሚያወራትን፣ ባገኘው አጋጣሚ ፍቅሩን የሚገልጽላትን፣ ሲከፋት ይቅርታ የሚጠይቃትን፣ ስጦታ ሲዋክም ቢሆን እንኳን የሚገዛላትን፣ እናም ደግሞ ስታወራው በቁም ነገር የሚያዳምጣትን፣ ባታወራው እንኳን ፊቷን አይቶ መከፋቷን የሚረዳትን፣ ችግሯን ሳታወራው የሚፈታላትን ትወዳለች። ወንድ ልጅ አቀባበልን ይወዳል። ከውጭ ሲመጣ ተኳኩላ ምግብ ሰርታ ማታ ከሆነ ልጆቿን አስተኝታ የምጠብቀው ሴት ይወዳል። ባልና ሚስት ከተሳካ የሚዋደዱ ቢሆኑ ይመረጣል። ግን እንደ እድል ሆኖ ባልና ሚስት ሁሉም ባይሆንም ብዙዎቹ የሚዋደዱ የሚፋቀሩ አይደሉም። ነገር ግን ትዳር በራሱ የራሱ ሕግ ስላለው ተከባብረው ተደማምጠው ብዙ ልጆችን ወልደው አብረው አርጅተው ይሞታሉ። ትዳር የብዙዎቻችን ፍላጎት ቢሆንም ለጥቂቶቹ ብቻ የሚሳካ። አንዲት እንግሊዛዊ የመንግስት ልጅ ነበረች። ከአባቷ በጣም ብዙ ብር ወረሰች። እሷ ግን ገንዘቧን አስቀምጣ ድሃ ገባች። አንድ ድሃ የሆነ በዜግነቱ ህንዳዊ አገባች። እቤቱ ወሰዳት። ግን የምትፈልገውን ፍቅር አላገኘችም። ተፈታች። ከዚያም በኋላ እንግሊዛዊ ዶክተር አገባች፣ ተፈታች። ፈረንሳዊ አገባች፣ ተፈታች። ብዙ ባል አገባች፣ ተፈታች። በመጨረሻም ግን በጣም ጥሩ ትዳር አገኘች፣ ወለደች። ከዚያም ተጠየቀች፣ አንቺ እጅግ በጣም ሀብታም ነሽ፣ ለምንድን ነበር እያገባሽ የምትፈችው? አሏት። ጥሩ ህይወትና የሚወደኝንና የሚወደውን ባል ፈልጌ ነው አለች። የሚያግዘኝን፣ የሚመቸኝን፣ የፈለግኩትን። ትዳር በገንዘብ ብዛት አይሳካም። በተጋዛን ፍቅር ይጠይቃል። መተጋገዝን ፍቅር ይጠይቃል። ከሚወድሽ ወይም ከሚወድህ ሰው ጋር መኖር እረፍት ነው።
ከደስታ ሁሉ ደስታ ከሚወዱት ጋር መኖር ነው። ለብዙዎቹ ባይሳካም ተስፋ አትቁረጡ። ብዙ ያለፉበት ነገር ትርፍ አለውና። አንዳንድ ሰዎች መፍትሄውን እጃቸው ላይ አስቀምጠው እየረዱህ እንደሆነ ለማስመሰል ይጥራሉ። ላንተ የሚያስፈልግህን ወሳኝ ነገር ከመሰጠት ይልቅ ስትጣጣር ትንሽ ጥቅም ያለው ነገር ይመርጣሉ። በቀላሉ ማዳንን እየቻሉ በቀላል ያጠፉሃል። ተስፋ የሚያስቆርጡ ሁኔታ ውስጥ ሆነህ ስትጣጣር ከማገዝ ይልቅ አብሽር አይዞህ እያሉ ምንም ሳያግዙህ አቅምህን ያስጨርሱሃል። በእንደዚህ አይነት ሁኔታ ላይ ስትሆን አላህን አስታውስ። እርሱ አላህ በጥቁር ጨለማ በጥቁር ድንጋይ ላይ የምትራመድን ጥቁር ጉንዳን የእርምጃዋን ኮቴ የሚሰማ ታላቅ ጌታ ነውና እርሱን ለምን፣ በእርሱ ተመካ ይላል። ኢንሻአላህ በክፍል 2 እንመጣለን። ሀቂቀተን ያው ደስ የሚል ነው። ትዳር ማለት ሀቂቀተን ከባድ ነው። እንግዲህ ከዚህ ንባብ ምን እንደተረዳችሁ ትዳር መስዋዕትን የሚያስከፍል ነገር ነው። ያው አንድ የተዋደዱ ሰዎች ተፋቅረው ተሳስበው ተደራርተው እንደሚኖሩ ያልተፋቀሩም ሰዎች በዚህ አጋጣሚ ይኖራሉ። ግን ደግሞ ዋናው ነገርና ተመራጩ ነገር ፍቅር ሲኖር ነው። በባልና በሚስት መሀል ፍቅር ሲሆን ደስ ይላል፣ ትዳሩም ያምራል፣ ሁሉም ነገር ይሰምራል። ፍቅር ከሌለ ሁሉም ነገር ባዶ ነው፣ ሀቂቀትም ማለት ነው። አላህ ሱብሓነሁ ወተዓላ ከሚወደን ከሚወዳችሁ አላህ ያገጣጥማችሁ፣ መልካም ትዳርን ይወፍቀን ነው የምለው። አሞቲዩብን like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።